ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ሙልጌታና ትዕግስት ስለተባሉ ጥንዶች ወይም ባልና ሚስት ቢቢሲ አማርኛ ያሰፈረውን እጅግ አስገራሚ የጽናትን ጥግ፣ የፍቅርንም ኃያልነት፣ የአብሮነትንም ዋጋ በደንብ የሚያሳይ ልብ የሚነካ ታሪክ በድረገጹ አስነብቧል። ለዛሬ ያዘጋጀውላችሁ እሱን ነው። እንድትከታተሉ እየጋበዝኩ እንደ ሁልጊዜ ሁሉ ሀሳብ ለምትሰጡኝ፣ በአጠቃላይ ለምትከታተሉ በሙሉ በጣም በጣም አድርጌ አመሰግናለሁ። ዛሬም በ like ይጀመር። አዲስ የሆናችሁ subscribe አድርጉና የእስከ ዛሬዎቹንም የወደፊቶቹንም መከታተል ትችላላችሁ። ወደ ታሪኩ እንለፍ። ሙልጌታና ባለቤቱ ትዕግስት ወደ ትዳር ከመግባታቸው በፊት የነበራቸው ትውውቅ የ8 ወራት ብቻ ነው። ትውውቃቸው የወራት ቢሆንም በመካከላቸው የነበረው ፍቅር ግን በእጅጉ የጠበቀ ነበር። ጥንዶቹ በጋለ ፍቅራቸው አብረው ለመኖር በመወሰን ወደ ትዳር ገቡ። ይህ የሆነው በ2006 ዓ.ም ነበር። ወዳጅ ዘመድም ወልዳችሁ ሳሙ፣ ትዳራችሁ ይባረክ ብሎ መረቃቸው። ታዲያ እነዚህ አዲስ ጎጆ ወጪዎች ትኩስ ፍቅራቸውን ለማጣጣም የጫጉላ ሽርሽር ሄዱ። የጫጉላ ሽርሽራቸው ግን እንደታሰበው በደስታ ብቻ የተሞላ ሳይሆን ያልታሰበና ማንም ሊገምተው ያልቻለ ችግር የተጋረጠበት ሆነ። እዛው ሽርሽር ላይ እያሉ ትዕግስት ታመመች። ሰውነቷ መቀየር ጀመረ። ሆዷ እንግዳ በሆነ መልኩ ያለቅጥ ጀመረ። አንዳንድ የቤተሰብ አባላት የሰርጋቸው ቀን ላይ በቬሎ ደብቀው ያለፈ እርግዝና ቢመስላቸውም ለአዲሶቹ ባለትዳሮች ግን ጉዳዩ ሌላ እንደሆነ ገብቷቸው ነበር። ወዲያውኑ ወደ ሕክምና ተቋም አመሩ። ሙልጌታ ሲናገር የማህፀንና ጽንስ ባለሙያዎች ጋር በሙሉ ሄድን። በግልጽ በሽታው ይህ ነው ሊሉን ግን አልቻሉም። ከዛም ጊዜ ሳናጠፋ መፍትሄ ፍለጋ በፍጥነት ወደ ሱዳን ሄድን ይላል። መስከረም ወር መጨረሻ በ2007 ዓ.ም ሱዳን ካርቱም ውስጥ ትዕግስትን የመረመሩት የሕክምና ባለሙያዎች የእንቁላል ማኩረቻ ካንሰር ወይንም ovary cancer እንዳለባት ነገሯት። የ ovary cancer የሚባለው በአንዲት ሴት እንቁላል ማኩረቻ ክፍል ላይ ያሉ ህዋሳት ትክክለኛ የሆነ የመራቢያ መንገዳቸውን ሳይከተሉ ሲያድጉና እነዚህ በትክክለኛው መንገድ ያላደጉ ህዋሶች ሲባዙ የሚፈጠር የካንሰር አይነት ስለመሆኑ የሕክምናው ሳይንስ ያስረዳል። ትዕግስት ያለባት የጤና ችግር ሲነገራት ቢያስደነግጣትም በተስፋ መቁረጥ ስሜት ግን አልተቀበለችውም። ራሷን አበረታች። ባለቤቷ ሙልጌታ ግን በአፍላ ፍቅር የጀመሩት ትዳራቸው በሁለት እግሩ ሳይቆም በከባድ ፈተና ላይ መውደቁ አስደነገጠው። ትዕግስት በ ovary cancer መያዟን ስታውቅ የ25 ዓመት ወጣት ነበረች። ላለፉት 7 ዓመታት ከበሽታው ጋር እጅግ ብርቱ ትግል አደረገች። የትዕግስትን ከፍተኛ የስነ ልቦና ብርታት የተመለከቱትና ለ5 ዓመታት በሱዳን ሕክምና ያደረጉላት የጤና ባለሙያዎች ጀግናዋ እያሉ ይጠሯት ነበር። ሙልጌታ ስለ ሁኔታው ሲናገር ስለ በሽታው ግንዛቤ ስላልነበረኝ አንዴ ከተያዙ ወዲያው መሞት ብቻ እንዳለ ይሰማኝ ነበር ብሏል። የህይወት መልካሙን ገጽታ ብቻ ሳይሆን እንዲህ አይነት መጥፎ አጋጣሚዎችንም መቀበል እንዳለብን ያኔ ነው የገባኝ። መልካሙን ብቻ እያሰብን እንኖር ስለነበር ያጋጠመንን ችግር የምንወጣው አልመሰለኝም ነበር። የእሷ ሞራል ግን እስከ መጨረሻው በብርታት እንድታገል አድርጎኛል ብሏል። ትዕግስት ጥቅምት 2 2007 ዓ.ም ላይ የመጀመሪያውን ቀዶ ሕክምና ስታደርግ 6 ኪሎ ግራም የሚመዝን እጢ ወጣላት። የትዕግስት የግራ ovary ከባድ ጉዳት ደርሶበት ስለነበር በሕክምናው እንዲወገድ ተደረገ። ቀዶ ሕክምናውን ያደረጉት ሐኪሞች ልጅ የመውለድ እድል እንዳላት በመግለጽ ሁለተኛው ovary በቦታው ላይ እንዲቆይ ወሰኑ። በጊዜ ሂደት ግን የቀኝ ovary ም በበሽታው እየተጠቃ መጣ። በዚህ ምክንያት የወር አበባዋ ቆመ። ለካንሰር ሕክምና የሚወሰደው ኪሞቴራፒ ወይም የጨረር ሕክምና የራሱ ጫና ስለነበረው በወቅቱ ሰውነቷ ላይ የነበሩ ለውጦች እጅግ ከባድ ነበሩ። ይህ ሁሉ ተደማምሮ ለልጅ የነበራቸው ተስፋ ሙሉ ለሙሉ አከተመ። ሙልጌታም ሲናገር እኔ ገና አፈቅራት ስለነበር ከሷ ውጪ ስለ ልጅ ብዙም አልጨነቅም ነበር። ሁሉ ነገሬ ስለነበረች የኔ ቀዳሚ ሀሳብ እሷ ነች። የኔ ምኞት የእሷ ጤና ሙሉ ለሙሉ ተመልሶ ማየት ነው። ለዚህ ደግሞ የማልሆነው ነገር የለምና በቻልኩት ሁሉ ማንኛውንም ነገር ለማድረግ ወሰንኩ ይላል። ትዕግስት የካንሰር ሕክምናዋን በምትከታተልበት ወቅት 3 ጊዜ ቀዶ ሕክምና አድርጋለች። በየሳምንቱ 4 ሊትር የሚደርስ ደም ከሆዷ እየተቀዳ ይወጣ ነበር። መጀመሪያ ላይ ስለነበረው ሕክምና ሲያስታውስ ከቀዶ ሕክምና ክፍል ወጥታ እስከማያት ድረስ ከሆስፒታሉ ኮሪደር ላይ ተቀምጬ ያለማቋረጥ አለቅስ ነበር። በወቅቱ ዓለም በላዬ ላይ የተደፋችብኝ ያህል ይሰማኝ ነበር ብሏል። ትዕግስት ግን ከቀዶ ሕክምና ክፍል ቶሎ አልወጣችም፣ ዘገየች። ሐኪሟ ከቀዶ ሕክምና ክፍል የለበሰው ልብስና የእጅ ጓንቱ በደም ተጨማልቆ ከክፍሉ ሲወጣ ሙልጌታ ተመለከተው። ዶክተሩም በጭንቀት ወደሚጠባበቀው ሙልጌታ ዞረና ባለቤትህ በቀዶ ጥገና ላይ ብዙ ደም ስለፈሰሳት 36 ዩኒት ደም ያስፈልጋታል፣ ደም የሚሰጡ 6 ሰዎች በፍጥነት ማምጣት አለብህ አለው። ይህን የተባለው እንግዲህ በሰው ሀገር ሱዳን ነበር። ወደ ሱዳን ሲመጡ ከተቀበለው ሰው ውጪ ሌላ የሚያውቀው ሰው ስላልነበረ ሙልጌታ ግራ ገባው። ለሰውየው ሲነግረው ሰውየው ወዲያው ፈቃደኛ የሆኑ ሰዎች ይዞለት መጣ። ይሄ ለሙልጌታ ፈጽሞ ቀላል አልነበረም። በሁኔታው የተገረመው ሱዳናዊ ሐኪም ይህንን ያህል ደም ወስደሽ ከዚህ በኋላ ሱዳናዊ ሆነሻል ሲል ቀለዳት። ትዕግስት ከሕክምና በኋላ ተረጋግታ ራሷን ስታቅ ባለቤቷ ባጠገቧ ተቀምጦ መንቃቷን ሲጠባበቅ ተመለከተችው። ለሁለተኛ ጊዜ አየሁ ማለት ነው አለችው። ሁሌም ታየኛለች ሲል ሙልጌታ መለሰላት። ትዕግስት በተደረገላት 3 የቀዶ ሕክምናዎች እጢዎች ወጥተውላታል። ከዛ በኋላም የኬሞቴራፒ ሕክምናዋን ስትከታተል ቆየች። በመጀመሪያዎቹ 5 ዓመታት በተደረገላት ሕክምና ጤንነቷ ትልቅ መሻሻል አሳየ። ያለ አንዳች ረዳት ወደ ኤርትራ ብቻዋን በመሄድ ቤተሰቦቿን መጠየቅ፣ እንደ እምነቷም ጸበል ተጠምቃ አገር አይታ መመለስ ጀመረች። ይሄ ቢሆንም ሙልጌታና ትዕግስት በ2012 ዓ.ም ደግሞ ለተሻለ ሕክምና ወደ ካናዳ ቀኑ። ሆኖም ግን በካናዳ የጠበቃቸው ነገር ካሰቡት የተለየ ስለነበር እጅግ ከባድ ጊዜን አሳለፉ። ወደዚህ ሀገር ስንመጣ ተሽሏት ነበር። ከዚህ የበለጠ ጤናዋ እንደሚሻሻል ተስፋ ነበረኝ። ካልሆነም ደግሞ ወደ ቱርክ አለዚያም ሜክሲኮ ለመውሰድ እሞክር ነበር። ነገር ግን የካናዳ የጤና ባለሙያዎች ያለችበትን ሁኔታ በሳይንሳዊ መንገድ አስልተው የ2 ወር ዕድሜ ነው ያለሽ ሲሉ ጆሮ የሚያጮል ነገር ነገሯት። ይህን ስሰማ የደም ዝውውሬ ቆመ መሰለኝ። ትዕግስት ግን በሐኪሞቹ እንደዛ ብትባለም ተገቢውን የሕክምና ክትትል ባለማቋረጧ ከአንድ ዓመት በላይ በሕይወት ቆየች። በሽታው ምንም ያህል ከባድ ቢሆንም በባለቤቴ ስነ ልቦናዊ ሁኔታ ላይ በማተኮር ክትትል አደርግላት ነበር። በስራ ወይም በሌላ አስፈላጊ ጉዳይ ካጠገቧ ከተለየው እደነግጣለሁ። በተለይ በእርሷ ስልክ ከተደወለልኝ ራሴን አላቅም። ነገር ግን አንድም ቀን ተስፋ ቆርጬ አላውቅም ይላል ሙልጌታ። እሷ የሕይወቴ መምህር ነች። ይህ ሁሉ ተስፋ የማድረግን ጥንካሬ ከእሷ የተማርኩት ነው። አይዞ ፍቅር ይሻለኛል ብቻ ነበር የምትለኝ ብሏል። ሙልጌታና ባለቤቱ ላለፉት 7 ዓመታት ከዚህ በሽታ ጋር ባደረጉት ትግል ጽናት የሰጣቸው አንዱ ነገር ሁኔታውን መቀበላቸውና ተገቢውን የሕክምና ክትትል ለማድረግ ጥረት ማድረጋቸው መሆኑን ሙልጌታ ያነሳል። ቀላል አይደለም። ብዙ ነገር አይተን ተምረንበታል። መሞትና በሕይወት መቆየት የፈጣሪ ስራ ሆኖ ሁኔታውን መቀበል ግን ትልቅ ፈውስ ነው። የተለየ ጠንካራ ልብ ይጠይቃል። ይሄ ጥንካሬ ደግሞ ከሚወሰዱ መድኃኒቶች ጋር በሕይወት የመቆየት እድል ይጨምራል ብሏል። ሙልጌታና ትዕግስት ገና ደማቁ ፍቅራቸው ላይ ወደ ሕይወታቸው ዘው ብሎ የገባው ይህ ህመም በርካታ ነገር በጋራ እንዲያልፉ አድርጓቸዋል። የባለቤቱን አካላዊ ለውጥ፣ የስነ ልቦና ትግል በጋራ አስተናግደውታል። በዚህ ሁሉ ውጣ ውረድ ውስጥ ፍቅራቸው ሳይቀዘቅዝ መዝለቁንም ሙልጌታ ይናገራል። ልጅ አልወለድንም፣ ለኔ በአካል እንጂ በመንፈስ ጤነኛ ሰው ነበረች። ስለዚህ ትዳር ከልጅ ጋር ነው የሚሞቀው የሚለው ነገር አይምሮዬ ውስጥ ብዙ አልነበረም። ምክንያቱም ቀዳሚው ሀሳቤ የእሷ ጤንነት ነበር ብሏል። ከህመሟ ጋር ስትታገል የቆየችው ትዕግስት ግንቦት አጋማሽ 2013 ዓ.ም ላይ የመጨረሻዋን እስትንፋሷን ተነፈሰች። ሕይወቷ አለፈ። ለረጅም ዓመታት ተስፋ ሳልቆርጥ ኖሬ እጄ ላይ ስትሞትብኝ ተስፋ ቆረጥኩ። እውነት ለመናገር የጨለማው ጊዜ ያ ነበር። ስሞት ካጠገብህ እንዳታርቀኝ ስላለችኝ ቅርብ ነው የቀበርኳት። በየተወሰነ ጊዜ እየሄድኩ አያታለሁ በማለት እንባ በተሸፈነ ስሜት ተናግሯል። ሙልጌታ አሁን በካናዳ አልበርታ ካልጋሪ ከተማ ነው የሚኖረው። ባለቤቱ በሞት ከተለየች አንድ ዓመት ሊሞላት ተቃርቧል። አሁን እሱ የምትሸፍነው ባዶ ሆኗል። ከህመሙ ጊዜ ይልቅ እጅግ የከበደኝ አሁን ነው ብሏል። ሙልጌታ የዕለት ኑሮውን ለመግፋት እየሰራ የወደፊት ህይወቱን ለማስተካከል ደግሞ እየተማረ መሆኑን ተናግሯል። ምናልባት ተመሳሳይ ችግር ላጋጠማቸው ሰዎች መልእክቱን አስተላልፏል። በዚህ በሽታ የተያዘ ሰው ሁሉ ይሞታል ማለት አይደለም። በሱዳን ሕክምና አድርገው ልጅ እስከ መውለድ ድረስ የደረሱ ሰዎችን አውቃለሁና ሲል ሰዎች ሕክምናው ላይ ተስፋ መቁረጥ እንደሌለባቸው አሳስቧል። ሙልጌታ ከስራውና ከትምህርቱ ጎን ለጎን በዋናነት የካንሰር ህሙማንን በመርዳትና የግንዛቤ ማስጨበጫ ስራዎችን በመስራት እየተንቀሳቀሰ ይገኛል። በርካታ ሰዎች የዚህን በሽታ ሕክምና ለማግኘት ብዙ ወጪ እንደሚወጡ ይታወቃል። በተለይ ቀዶ ሕክምናና ሌሎች ሕክምናዎችን ለማግኘት ወደ ውጭ ሀገራት ሲኬድ በርካታ ገንዘብ ያስፈልጋል። ሙሉጌታም ለረጅም ዓመታት አጠገቡ ሆነው በገንዘብና በሞራል በርካታ ኤርትራውያን፣ ኢትዮጵያውያን፣ ሱዳናውያንና ሌሎችም ሲደግፉት እንደነበር ከምስጋና ጋር ገልጿል። ሰላም ለሀገራችን፣ ፍቅር ለእኛ ለሕዝቦቿ ይሁን።